ኢስላማዊ ህይወት። በዚህ ፕሮግራም እስላማዊ ትዳር፣ ስለ ወላጆችና ስለ ሴቶች የሚያጠነጥኑ ልዩ ልዩ ፕሮግራሞች ይቀርባሉ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የእስላማዊ ህይወት ፕሮግራም አድማጮቻችን፣ ባለፈው ፕሮግራሞቻችን ስለ ትዳርና ስለ ትዳር ውስጥ ስላሉ መልካም ነገሮች ስናይ ነበር። ቀጣዩ ደግሞ ስለ ወላጆች፣ ኢስላም ስለ ወላጆች የሚሰጠውን ትልልቅ እይታዎች አብረን እናያለን። ለዛሬ ክፍል አንድን ይዤላችሁ ቀርቤያለሁ። ሙስሊም ከወላጆቹ ጋር በጎ ይውሉላቸዋል። የሙስሊም ዋነኛ ባህሪ ለወላጆቹ በጎ መዋሉ ነው። ለወላጆች በጎ መዋል ኢስላም ካበረታታቸውና በድንጋጌዎቹ ካወሳቸው ተግባራት መካከል ዋነኛው ነው። እነዚህ የቁርአንና የሐዲስ ድንጋጌዎችን ያየ ሙስሊም ለወላጆቹ በጎ የሚውል ከመሆኑ ውጪ ሌላ አማራጭ የለውም። ይህ የሥነ ምግባሩ ዋነኛ ክፍል ነው። ደረጃቸውንና ግዴታውን ይገነዘባል። ኢስላም የወላጆችን ደረጃ በሌላ በየትኛውም ሃይማኖት ውስጥ በማይታወቅ አኳኋን እጅግ ወደ ላይ አዝልቆታል። በአላህ ከማመንና እርሱን በብቸኝነት ከመገዛት ቀጥሎ ያለውን ደረጃ ለእነርሱ ሰጥቷል። ወላጆችን ማስደሰት አላህን ከማስደሰት ቀጥሎ ያለውን ደረጃ እንደሚይዝ፣ ለእነርሱ በጎ መዋል ከእምነት ቀጥሎ የክብር ደረጃ እንዳለው የሚያመላክቱ በርካታ አንቀጽ ከቁርአን ውስጥ ሰፍረዋል።
بسم الله الرحمن الرحيم.
አላህንም በብቸኝነት አምልኩ፣ ከእርሱ ጋር አንድንም አካል አታጋሩ። ለወላጆቻችሁም መልካም ዋሉ፣ ለቅርብ ዘመዶቻችሁም፣ ለየቲሞችም፣ ለድሆችም፣ ዘመድ ለሆነ ጎረቤትም፣ ለጎን ጎረቤትም፣ ለቅን ወይም ቅርብ ለሆነ ባልደረባም፣ ስንቅ ላለቀበት መንገደኛም፣ እጆቻችሁ በባለቤትነት ለያዟቸው ባሮቻችሁም እንዲሁም መልካም ዋሉ። አላህ ኩራተኛንና ጉረኛን የሆነን ሁሉ አይወድም። ሱራ ኒሳ 36። እናም ሙስሊም በዚች ምድር ላይ ካለ ከየትኛውም ሰው በበለጠ ሁኔታ የወላጆቹን መብት ይጠብቃል። ለእነርሱ ጥሩ ተንከባካቢ ይሆናል። ቁርአን ለዚህ ክንውን የሚሰጠው ደረጃ ይበልጥ ወደ ላይ ያመጥቀዋል። እናም እድሜያቸው ገፍቶ አቃፊ ደጋፊ በሚሹበት ወቅት እንኳን ሊንከባከባቸውና ሊይዛቸው እንደሚገባ ለሙስሊም ቀጥተኛ መመሪያ ያስተላልፋል። ጌታህም እርሱን እንጂ እንዳታመልኩ ደንግጓል። ለወላጆቻችሁም መልካም እንድትውሉ ወስኗል። በተለይም አንዳቸው ወይም ሁለቱ ከእናንተ ዘንድ ሆነው እርጅና በተጫጫናቸው ከተጫጫናቸው ኡፍ አትበላቸው፣ አትገላምጣቸውም፣ መልካም ቃል ብቻ ተናገራቸው። ሱራ ኢስራ 23። ይህ መለኮታዊ ትእዛዝ ነው። አላህ ግድ አድርጎታል። ችላ ሊባል የማይገባው ጥብቅ መመሪያ። አንቀጹ የወላጆችን መብት መጠበቅን አላህን ከማምለክ ጋር አቆራኝቶ ማቅረቡ ትኩረት ያስባል። የወላጆች ጉዳይ ደረጃው ይበልጥ ወደ ላይ የዘለቀ መሆኑን ያሳያል። አንቀጹ ይህን አንጸባራቂ ደረጃ በማሳየት ብቻ አልተወሰነም። የልጆችን ርህራሄ ስሜት ሁሉ ያነሳሳል። በጣም እንዲያዝኑላቸውና እንዲንከባከቧቸው፣ ከእነርሱ አንዳቸው ወይም ሁለቱ ዕድሜ ቢጫናቸው ተንከባከባቸው። ያለህን ሁሉ አቅም ተጠቅመህ አስደስታቸው። ከአፍህ ክፉ ቃል እንዳይወጣ አደራ። ኡፍ እንኳን አትበላቸው፣ አትነጫነጭባቸው። በእነርሱ መቸገርህን፣ እንክብካቤያቸውን መሰልቸትህን፣ ባህሪያቸውን መታገስ አለመቻልህን አታሳያቸው። በቃላት እንኳ መልካም ንግግር ብቻ ተናገራቸው። ከፊት ለፊታቸው ስትቆም እንኳ ትህትና ይለይህ። የእዝነትና የመተናነስ ክንፍህን ዝቅ አድርግላቸው። በዚህ ብቻ አትወሰን። አንደበት እነርሱን ከማስታወስ ለእነርሱ ዱዓ ከማድረግ አትቆጠብ። ጌታዬ ሆይ፣ እኔን ልጅ ሆኜ ተንከባክበው እንዳሳደጉኝ አንተም እዘንላቸው በል። ሙስሊም ጠዋት ማታ ይህን መለኮታዊ ቃል ይሰማል፣ ያነባል። ቁርአን ውስጥ በርካታ አንቀጾች ውስጥ በየአጋጣሚው ያገኘዋል። እናም ለወላጆቹ ያለው ክብር ይበልጥ ይጨምራል። የወላጆች ሐቅ ወይም የወላጆች በተመለከተ የቀረበው ትምህርት በዚህ አላለቀም። ቀጣዩን ሳምንት በሚቀጥለው ፕሮግራም ይዤ የሚቀርብ ይሆናል ኢንሻአላህ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ኢስላማዊ ህይወት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ አድማጮቻችን፣ ባለፈው ሳምንት የመርየም አለይሂ ሰላም ታሪክ ክፍል 1 ይዘን ቀርበን ነበር። ዛሬ ተከታዩንና የመጨረሻ ክፍል ይዘን ቀርበናል። አብራችሁን ቆዩ። መርየም እጅግ በጣም አላህን የምትፈራ፣ ወደ እርሱ በጧትም ሆነ በማታም የምትቀርብ፣ ስሙን የምታወድስ፣ ከፍ ከፍ የምታደርግና ብጽዕት ሙስሊም ሴት ነበረች። ከተወለደችበት ጊዜ ጀምሮ እርጉም ከሆነው ሰይጣን የተጠበቀች፣ ስነ ምግባሯ የመጠቀና ከዓለማት ሴቶች ሁሉ ምርጥ መሆኗን ቁርአን እንዲህ ሲል እማኝነቱን ይጠቅሳል።
وإذ قالت الملائكة يا مريم إن الله اصطفاك وطهرك واصطفاك على نساء العالمين. يا مريم اقنتي لربك واسجدي واركعي مع الراكعين.
መላእክትም ያሉትን አስታውስ። መርየም ሆይ፣ አላህ በእርግጥ መረጠሽ፣ አነጻሽም፣ በዓለማት ሴቶችም ላይ መረጠሽ። መርየም ሆይ፣ ለጌታሽ ታዘዢ፣ ስገጂም፣ ከአጎንባሾቹም ጋር አጎንብሺ። አልኢምራን ከአንቀጽ 42 እስከ 43። አላህ በተጨማሪም የእርሷን ታዛዥነትና ለእርሱ ሙሉ በሙሉ ያደረች መሆኗን እንዲሁም ንጽህናዋን በሚከተለው የቁርአን አንቀጽ ይገልጻል። የኢምራንን ልጅ መርየምንም ያችን ብልቷን የጠበቀችውን ምሳሌ አደረገ። በእርሱም ውስጥ ከመንፈሳችን ነፋን፣ በጌታዋ ቃላትና በመጽሐፍቱም አረጋገጠች፣ ከታዛዦቹም ነበረች። አተህሪም አንቀጽ 12። ያችንም ብልቷን የጠበቀችውን በእርሷም ውስጥ ከመንፈሳችን የነፋንባትን እርሷንም ልጇንም እንደዚሁ ለዓለማት ተአምር ያደረግናትን መርየምን አስታውስ። አልአንቢያ አንቀጽ 91።
መርየም የተለየችና ንጽሕት ሴት ስለነበረች ተአምረኛ የሆነ ልጅ በተአምረኛ መንገድ ትወልድ ዘንድ እነሆ የአላህ ፍቃድ ሆነ። ይህም ማለት ግን እርሷ ከሰውነት በላይ ከፍ የምትልና መለኮታዊነት ያላት ናት ማለት አይደለም። የወለደችውም ልጅ ኢሳ ዓለይሂ ሰላም እንዲሁ ሰው የሆነ ነብይ እንጂ ሌላ አልነበረም። ከሴቶች ሁሉ የተመረጠች እንደመሆኗ ከወንድ ጋር ሳትጋባ ግንኙነትም ሳታደርግ ልጅ እንደምትወልድ መላእክት ብስራት ነገራት። መርየም በዚህ ጊዜ ገና ድንግል ነበረች። በመሆኑም በዚህ አባባል በጣም ተደንቃ እንዲህ ስትል በሰው ተመስሎ የተጠጋትን መላእክት ጠየቀች። በጋብቻ ሰው ያልነካኝ ሆኜ አመንዝራም ሳልሆን ለእኔ እንዴት ልጅ ይኖረኛል? አለች። መርየም አንቀጽ 20። መልአኩም እንዲህ በማለት ለጥያቄዋ መልስ ሰጣት። አላት፣ ነገሩ እንደዚህ ነው። ጌታሽ እርሱ በእኔ ላይ ገር ነው። ለሰዎችም ታምር ከእኛ ችሮታ ልናደርገው ይህንን ሰራን፣ የተፈረደም ነገር ነው አለ። ነፋባትም። መርየም አንቀጽ 21። አላህ አንድን ነገር እንዲገኝ ከሻ እርሱ በፈለገው መንገድና ዘዴ ያንን ነገር እንዲገኝ እንዲፈጸም ያደርገዋል። በሰበብም ይሁን ያለ ሰበብ ይፈጥረዋል። አባታችንን አደም አለይሂ ሰላም ያለ አባትና እናት ከተለያዩ ንጥረ ነገሮች እንደፈጠረ ሁሉ ሐዋንም ያለ እናትና አባት ከአደም የጎን አጥንት ነበር የፈጠራት። አሁን ደግሞ እነሆ ኢሳ አለይሂ ሰላም ያለ አባት ከራሱ በሆነ እስትንፋስ መንፈስ ፈጠራቸው። ይህን ሁሉ ተአምራዊ ክስተት የተመለከቱ ጥቂት ሰዎች ቀስ በቀስ በፈጠሩት ከትክክለኛው ነባራዊ ሁኔታ ያፈነገጠ አስተሳሰብ ምክንያት ኢሳ አለይሂ ሰላም ከስልስቱ መለኮት አንዱ ተደርገው ሊወሰዱና በአብዛኛው የክርስትና ሃይማኖት ተከታይ ዘንድ ሊመለኩ ችለዋል። በሌላ በኩል ደግሞ መርየም ኢሳን በተአምራዊ ሁኔታ ወልዳ ሕፃኑን ተሸክማ የተመለከቷት አይሁዳውያን እርሱን የመንዝር ልጅ እሷን ደግሞ አመንዝራ አድርገው በመመልከት አዋርደዋታል፣ ተሳልቀውባታልም። በዚያን ጊዜ መርየም ምን ትመልስላቸው? ምንስ ትናገር? በጊዜው ማድረግ የቻለችው ከፍተኛ ትዕግስትን መላበስና ወደ ልጁ መጠቆም ብቻ ነበር። እናም ልጇ ራሱን ወክሎ በተአምራዊ ሁኔታ መናገር ጀመረ። አላህ ሱብሓነሁ ወተዓላ እንዲህ ይላል። እርሱም የተሸከመችው ሆና ወደ ዘመዶቿ መጣች። መርየም ሆይ ከባድን ነገር በእርግጥ ሰራሽ አሏት። የሃሩን እህት ሆይ አባትሽ መጥፎ ሰው አልነበረም፣ እናትሽም አመንዝራ አልነበረችም አሏት። ወደ እርሱም ጠቀሰች። በአንቀልባ ያለን ሕፃን እንዴት እናናግራለን አሉ። ሕፃኑም አለ፣ እኔ የአላህ ባሪያ ነኝ፣ መጽሐፍን ሰጥቶኛል፣ ነብይም አድርጎኛል፣ በየትኛውም ስፍራ ብሆን ብሩክ አድርጎኛል፣ በሕይወትም እስካለው ሰላትን በመስገድ ዘካን በመስጠት አዞኛል፣ ለእናቴ ታዛዥ አድርጎኛል፣ ትዕቢተኛ እምቢተኛም አላደረገኝም። ሰላምን በእኔ ላይ ነው፣ በተወለድኩ ቀን በምሞትበትም ቀን ሕያው ሆኜ በምቀሰቀስበትም ቀን። መርየም ከአንቀጽ 27 እስከ 33። ውድና የተከበራችሁ አድማጮቻችን ለዛሬ የነበረን የመጨረሻ ክፍል የመርየም አለይሃ ሰላም ታሪክ ይህን ይመስል ነበር። ሳምንት በሌላ ታሪክ እስከምንገናኝ አላህ የሳምንት ሰው ይበለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
እስላማዊ ህይወት። በዚህ ፕሮግራም እስላማዊ ትዳር፣ ስለ ወላጆችና ስለ ሴቶች የሚያጠነጥኑ ልዩ ልዩ ፕሮግራሞች ይቀርባሉ።